Okay፣ ሚኪ ምን ያህል ነው ልክልሃል ያለ? መቼ ነው ሊልክልህ ሲያስበው?
1 ሚሊዮን ብር ነው።
እሱን አላወራንም።
ወይ ጆከርዬ።
ሚኪ።
1 ሚሊዮን ብር።
ሚኪ ያለው አንደኛ ነገር ከመጀመሪያው ጀምረን ነገሮችን እያጣራ ነው። ገንዘቡ 25,000 ሪያል ነው ያለው። በጣም እጥፍ እጥፍ ነው። ሁለተኛ ነገር እኔ እውነቱን ተናግሬ ነው የማልፈው። እዚህ ሚዲያ ላይ 2 ሰው እየተከታተለን ሀሰትን ተቀብዬ አልወጣም። አንድ ማወቅ ያለባችሁ ነገር እቤቱ ላይ በአማናነት ገንዘብ ከፍለው በቤት ተከራይነት የምትኖር ልጅ አለች ቤት ውስጥ። ገንዘቧን ከወሰደባት በኋላ አልሰጥም ብሏል። ይሄ ሁሉ record መረጃ አላቸው። የተለያየ መረጃ የየሁሉ አስይዝሻለሁ ብሏት ትላንት 500 ሰው ባለበት ወደ ሰው አስጠግተናታል። ስራ ቦታዋም አረቦችን እንዳናግሩላት አድርገናል። ገንዘብ እንዳይሰጧት ደመወዝም አሳግዷት ነበር። ሀቢብ እኔ አልዋሽልን፣ አልደብቅልን፣ የሌባ ተባባሪ ሁኜ አልወጣም።
አንተ ቆይ እንዴት እርግጠኛ ሆንክ? እኔ ላሳግድ አላሳግድ?
በጣም መረጃ no፣ እኔ እንድትመልስልኝ አይደለም። ልጅቷ ራሷ በራሷ በአንደበቷ መረጃ አላት። ቤት ነው የምትኖረው። ቤት ሰርተሃል። 5 ሳንቲም የጠፋብህ ነገር የለም። አሁን ያሳያችሁን ቪዲዮ ተስፒክዬ በሌላ ሀገር ነው የምትኖሩት። በዚህ ደቂቃ እኔ አሰርቼ ላመጣላችሁ እችላለሁ። ሽርጣ መኪና 500 ብር ከፍለህ የፈለግከውን ነገር ትሰራለህ። እሱ አይደለም።
በቃ ደስ ያላችሁ ከዚህ በላይ
መረጃዎች ሁሉ ተቀበሉ።
ቆይ ሀቢቢ ተረጋጋ።
ከዚህ በላይ አልችልም።
ሀቢብ ሀቢብ የኔ አባት ቆይ እኔን አክብረህ ነው አይደል የመጣው?
ለምን? የተጎዳ ስለሆነ።
ቆይ ሀቢብዬ እባክህ።
ሌላ ነገር እየወጣ ሲመጣማ
ቆይ ቆይ አይደለም፣ ቆይ ተረጋጉ። ቆይ ቆይ ጆከር
አይደለማ ለምን
ልጨርስላችሁ።
ጆከር ቆይ እሺ ትጨርሳለህ። ቆይ ቆይ።
መረጃ አለኝ እያለ እኮ ነው። ቤኪ ጆከር እኮ መረጃ አለኝ እያለ ነው።
አብርሽ አብርሽ እኛ እኮ ገንዘብ ስናስመልስ ይሄ መጀመሪያ አይደለም። ቆይ እሺ ቆይ ሀቢቢን አንዴ ሀቢቢን ላረጋጋው። ቆይ ሀቢቢ ምንም ይባል ምንም ቆይ አይደለማ መውጣት የለበትማ። ለምን ይወጣል?
አይወጣም።
እሱ ከዚህ በላይ አልችልም ብሎ ከወጣ ይሄ ገንዘብ ለልጆቹ መድረስ አለበት።
ይወጣል።
ስለዚህ መጀመሪያ ቆይ አይደለም አብርሽ፣ እንደዛ አይደለም፣ መቀመጥ አለበት።
ነው።
ይቀመጥ፣ ያውራ፣ ጆከር ያውራ።
እናረጋጋው። አሁን አንድ ነገር
አረጋጉትና እኔ አንድ ነገር ልበላችሁና ልጨርስና መልስ ይሰጡታለሁ። ተስፍዬ ይኸውላችሁ ይህም መረጃ አሳይቷል። ገንዘብ ሲሰጡም እስከ ዛሬ የተመላለሰበትም እንዴት እንደሆነ አንድ አካባቢ ነው ያሉት። እዛው ጅዳ ውስጥ ነው ሁላቸውም ያሉት። ሁሉም ሰው ያውቃል። የሰፈሩ ልጅ ራሱ በምን ምክንያት ገንዘብ እንደሰጠው በደንብ ያውቃል። ስለዚህ ይህ መረጃ እናንተ ተቀብላችኋል። የልጆቹ መረጃ ደግሞ ተቀብላችሁ ማረጋገጥ ትችላላችሁ። በምንም አይነት ነገር አይገናኝም። እኔ አሁን የምናገረው 05 ሳንቲም አልጠፋበትም። ስራ ላይ ነው የኖረው። አሪፍ ስራ ሰርቷል። እነሱም በሰራበት ልክ ግን በጨዋ መልክ እኛ ሊሸውደን አይችልም። እውነትን እውነት ብላችሁ ትክክለኛው መንገድ የልጆች ገንዘብ የሚመለስበትን ነገር እንፍጠር። ይህ ቪዲዮ በምን ምክንያት እንደተያዘ ምንም ማረጋገጫ የለንም። ቃሉን ብቻ አንቀበልም።
እሺ ጆከርዬ።
ይሄን ያለ ነገር አመሰግናለሁ። ሌላ ሰው አስገቡ።
ቆይ አይ mute፣ እሺ thank you፣ mute ብታደርገው ደስ ይለኝ ነበረ። ጆከርዬ አንድ ነገር ልንገርክ፣ እኔ ከአንተ ሀሳብ ጋር ምንም የሚጋጭ ሀሳብ የለኝም። ግን ምን መሰለ point ኡ፣ እኔ ከእሱ ጋር የሚያነጋግረኝ ምንም ነገር የለም። ለማዳም ቅመሞች ገንዘቡን ማስመለስ ነው። በቃ ይሄ ነው የእኛ ትልቁ ነገር። አንተ እንዲህ አድርገሃል፣ ይሄን አድርገሃል፣ በዚህ ወጥታል፣ በዚህ ገብታል አይደለም። የልጆቹ ገንዘብ ወደ ኪሳቸው የሚመለስበት መንገድ ነው። ከዚህ በፊት እንደ ትምህርት እንዲሆን ማለት ነው። እውነቴን ነው የምልህ፣ ተስፊሽ ባለበት አንድ ወንድማችንን ልናሳስር ከጫፍ ደርሰን የተጎዳ ነው እኛ ነን። ልጁን እንደገና አስፈትተን process ውስጥ የገባውን ልጅ አስፈትተን ገንዘብ እንዲከፍል ነው ያደረግነው። ከታሰረ በኋላ የተፈጠረውን ነገር ስለምናውቀው ማለት ነው። ገንዘቡን አይከፍልም። ከዛ በኋላ ይታሰራል፣ ወደ ሀገሩ ይገባል። ይሄ ገንዘብ ደግሞ ትንሽ የሸንኮራ ገንዘብ አይደለም፣ እንደምናወራው አይደለም፣ እንደምናወራው አይደለም። By the way የእኛ ትልቁ ስልጣናችን እዚህ ቲክቶክ ላይ ነው። እናወራለን፣ እንፈታፈታለን፣ ሰው እንልካለን፣ ምንላለን። ከአቅማችን በላይ ሲሆን ያ ሰላም ብለን እንወጣለን። ቲክቶክ ላይ እነዛ ልጆች ሊጠይቁን ሲመጡ አንቺ ልጅ ውጪ ስነስርዓት ያዥ እንላለን። ስለዚህ መሆን ያለበት ምንድን ነው? በአግባቡ በተማረ ሁኔታ ገንዘቡ የሚመለስበትን እኛም እርዳታ አድርገን ገንዘቡ መመለስ አለበት። Point ኡ መሰዳደብ መዘላለፍ ሳይሆን ገንዘብ ነው መመለስ ያለበት።
በቃ ያንን ነው እኔ እንደ እርማትም ለማዳም ቅመሞችም ስኖር በዚህ አይነት መልኩ ነው።
እንትን እናድርገው ቤኪ፣ አሁን ወደ መፍትሄው እንሂድ። መፍትሄው ላይ ስንሄድ ሀቢቢ ምናልባት ያሰጣሃለው ያለ ወዳጅ በምን ያህል ጊዜ እንደሚያደርግልህ በምትጠይቁበት መንገድ ጠይቀው። ሌላ እጅህ ላይ ያለ ነገር ምን አለ ለመመለስ ከሰውየው ውጪ? I think ብሩ ሲደመር ብዙ ነው እና ነገራችን ላይ ያሳየህን ቪዲዮ እንደ መረጃ እንዲሁ አይተን እንድንማር እና እንድናየው ነው እንጂ ሀቢቢ እሱ የተጎጂዎቹ ቢዝነስ አይደለም፣ የተጎጂዎቹ reason አይደለም። እልካለሁ ብለህ እንትን ካልክ ለሚመጡት guarantee መውሰድም ሆነ ለዛ ለተፈጠረው ነገር እነዚህ የላኩት ሰው ምንም ተጠያቂ አይሆንም።
ተስፍሽን እንግዲህ
ድርጅትን ወይም ግለሰቡ
አንድ ነገር ላስተላልፍና ልወጣ እኔ ማለት ነው። አንድ ነገር ላስተላልፍ አንድ ነገር ላስተላልፍና ልወጣ።
ነው ማሻሻል ማስተካከል።
አትወጣም።
ቆይ ሀቢቢዬ፣ ሀቢቢዬ ምን ተባብለናል?
ደርሰን ነው የምትወጣው።
ጠዋት ስንደዋወል
Normally አሁን
ጠዋት ላይ ስንደዋወል ይኸውልህ ቆይ
ሁላችሁ
ቆይ አንድ ጊዜ ቤኪ፣ ቆይ ቆይ አንድ ጊዜ ይኸውልህ፣ መውጣት የፈለግከው ሀቢቢ፣ መውጣት የፈለግከው እየተበሳጨህ ነው ወይስ ደግሞ
ቆይ
ኧረ አይደለም።
ከዚህ በላይ ምለው የለኝም አትጠይቁኝ የሚለው ነገር በምንድን ነው?
ስራ ስላለኝ ነው እንጂ ምንም አይደለም።
እሺ።
ይኸውልህ
ቅድም እኮ ስራ እንዳልሰራ ያለው ቤት ነው ያለሁት ብለህን ነበር ወንድም አለ።
ቆይ። ቆይ።
መሲን አስወጣትና አንድ ጊዜ ማሜ ፋኖ የሚለውን ልጅ አስገባው። ተደውሎበት መሰለኝ።
ቆይ፣ አይ ተደውሎበት ሳይሆን እኔ ነኝ። እሺ ቆይ ከማስገባቴ በፊት ይኸውላችሁ፣ ቆይ በእናታችሁ ተረጋጉ፣ በመድኃኒዓለም ተረጋጉ። ሀቢቢ በጣም ተረጋጋ። ለአንተ ጉዳይ ነው እኛ እዚህ ጋር የተቀመጥነው። ተስፍሽ ይሄ ሰዓት የሚተኛበት ሰዓት ነው። ቀስቅሼው ነው። አብሪሽ የቄራው በጣም ከባድ ስራዎች አሉበት። እንደውም ትናንት ያወራ ነው ያልጨረሰው ስራ አለ። ሁሉ መሲም ጆከርም እንደዛው እዚህ ጋር የተሰባሰብ ነው። 2100 ሰው ቁጭ ብሎ ከአንተ ጋር እዚህ ጋር የሚያወራው እውነት ልንገርህ ስራ ፈቶ አይደለም። እመነኝ፣ ያንተን ነገሮች ከማስተካከል የማዳም ቅመሞችን ከመታደግ ነው። በቃ መረጋጋት ነው። እነዚህ አንዳንድ መርግም ሰዎች አሉ እዚህ ስር የሚሳደቡ እንደ 4 ሰዓት አፋቸውን ከፍተው የሚውሉ። አንተ ከእነሱ ጋር ምንም አይነት comment ላይ ዝቅ ብለህ አትይ። እኛ ከእኛ ጋር ተነጋገር፣ ወደ መፍትሄ እንሂድ።
አንተ ራስህ ተረጋጋ።
በቃ አይደለም 4 ሰዓት የሚሳደቡ ልጆች አሉ።
እየተበሳጨ ነው፣ እየደመቃችሁ ነው። ቀስ በሉ ስታዳምጡት።
እሺ፣ እናስገባለን።
እሺ ጆከር ሀሳብ አለ። Okay መሲነ።
መሲን ሀሳቧን እንቀበል።
እንትና መሲ ሀሳብሽ ምንድን ነው?
ይሄ እኮ ሀሳብ አስተያየት የሚያስፈልገው ነገር አይደለም። እውነት ለመናገር እኔ ቪዲዮውን ሳየው ራሱ በጣም ሁለት ነገር ነው ያናደደኝ። አንደኛው ምንድን ነው፣ እስካሁን ድረስ እህቶቻችን ሰዎችን በማመን ከማዳም ላይ እንዴት ብለው ደሞዛቸው እንደሚቀበሉ እናውቃ። ተንቆራጠው ደረታቸውን ነፍተው እንኳን አይናቸውን አፍተው አይቀበሉም። ተንቆራጠው ስንት ነገር ወደዛ ወደዚህ ብለው ነው የሚሰጣቸው። እንደዛ ሆነ ያገኙትን ገንዘብ ዝም ብለው ነው መዥርጠው የሚሰጡ። ያ ሰው ምን አይነት ነው፣ ማን ያውቀዋል፣ ምንድን ነው ስራው ብለው መመርመር ትቷል። ብዙ ጊዜ ተነግሯል። ይሄ ነገር ጉንጭ ማልፋት ነው። ሌላው ደግሞ እኔ በእስልምና ሀቢብ ሙስሊም ይመስለኛል። እኔ በሙስሊሞች አንድ የምወደው ምን አይነት ባህል አለ መሰላችሁ? የሰው ሀቅ መብላት እንደ ነፍስ ማጥፋት ነው። አብሮኝ የሚሰራ ልጅ ነበረ ሙስሊም እና እዚህ እኔ የምኖርበት ሀገር እህቱ አልሻያ ውስጥ ሰራ ነበር እና ልነግራችሁ ብዬ ነው ገጠመኙ። አልሻያ ስትሰራ አልሻያ የሚባለው company ገንዘብ ያበድራል ለሰዎች። 5000 ዲናር ነው የተበደረችው። ኩዌት ያለ ሰው 5000 ዲናር በኢትዮጵያ ስንት እንደሆነ የታወቀ ነው። ተበድራ ያው ቀስ እያለች ልትከፍል ማለት ነው። ልጅቷ ሳትከፍል ብሩን ሞተች። ኩላሊት ታማ ሞተች። ከዛ ማንም ተጠያቂ የለም። በቃ በዚህ ሀገር ገንዘብ ከባንክ ተበድራችሁ አንተ ከሞትክ በቃ ገንዘቡ ለካ እንትን አይባልም። ልጁ ግን ምን እንዳረገ ታውቃላችሁ? ወንድሙ አብሮ የነበረ የሚሰራው ባንክ ሄዶ ማለት ነው። ባንክ ሄዶ እህቴ ሳትከፍል ሞታለች እና ገንዘቡን እኔ የምከፍልበትን መንገድ አመቻቹልኝ ሲላቸው በጣም ነው የደነገጡት። እንደዚህም አይነት ሰው አለ እንዴ? እና ለምንድን ነው አንተ ግን እኔ በሆነ ኧረ መስሚያዬን ጥጥ ነው ማድረገው፣ እኔ ምን አገባኝ በቃ ደግሞ ለባንክ ገንዘብ ለአረቦች ገንዘብ ብዬ ስለው ማለት ነው ምን እንዳለ ታውቃላችሁ? እኛ በእኛ በሙስሊሞች የሰው ሀቅ መብላት የሰው ነፍስ እንደማጥፋት ነው ብሎ እውነት ትልቅ ትምህርት ነው ያስተማረኝ። በቃ የሰው ገንዘብ እሳት ነው ነው ያለኝ። እና አንተ በህይወት አለህ፣ እየሰራህ ነው። አሁን ከዚህ ተጠያቂነት የምታመልጥበትን መንገድ ሳይሆን መፈለግ ያለብክ ማለት ነው። ከዚህ የምታመልጥበትን ሳይሆን ከፍለህ የእህቶችህን እንዲህ ደም እየተፉ የሰው ላብ የሰው ፊት እየገረፋቸው ያገኙትን ገንዘብ እንዴት እንደምትከፍል ነው እንጂ በዚህ ገብቶ እንዲህ ታስሬ ምናምን አትበል። ስትቀበሉ ደረታችሁን ነፍታችሁ ነው የምትቀበሉት። ከዛ block ታደርጋችሁ። Block ኡን ምን አመጣው? መለማመጥ እኮ የወሰደ ሰው እኮ የሰውን ገንዘብ የወሰደ ሰው እኮ እርግማን እንኳን ይፈራል። ህግ ሳይሆን እርግማን ይፈራል። በእናቶቻቸው ትረገማለህ። አንተስ ነገ ልጆች ምን እንደሚደርስባቸው ምን ታውቃለህ? ስለዚህ እንዴትም ብለህ ንብረትም ካለ ሽጠህ ተበድረህም ቢሆን የእነዚህ ልጆች ገንዘብ ክፈል። ምክንያቱም ደም ተፍቶ ያገኙት ገንዘብ ነው። ከዚህ በላይ የምለው ነገር የለም።
Thank you። አረ ትልቅ ነገር ነው ያልሽው። ትልቅ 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 መስዬ ክበሪልኝ፣ ክበሪልኝ።
ጤነኛ ነህ፣ ወጣት ነህ፣ ጤነኛ ነህ፣ ወጣት ነህ፣ ብዙ እድል አለህ። ሲጀመር ደግሞ በሰው ተንተርሶ ቢዝነስ አይሰራም። በምንም ሀገር በሰው ገንዘብ በሰው ላብ ላይ ተንተርሶ ያልፍልኛል ማለት ዘበት ነው። እንደዚህ እየወጣ ሜዳ ላይ መዘረር አለ ማለት እንዲህ መዋረድ አለ። ብዙ ልጆች እየወጡ እንደዚህ እየተዋረዱ ነው። የሰው ገንዘብን በልቶ ሰው ፊት መከሰስ በራሱ በጣም በጣም ቀፋፊ ነገር ነው። በድህነት ለምን ሺህ ዓመት አይኖርም? ከነ ክብር መኖር ትልቅ ነገር ነው። ግን block ማድረግ፣ መሳደብ፣ ልጆቹን ማሸማቀቅ። እኔ የልጅቷን ቪዲዮ ሳይ እናቴ ትሙት በጣም ነው ያንቀጠቀጠኝ። አይደረግም እንደዚህ። ስንቱ ሀቀኛ ባለበት በአንተ ስም ደግሞ ሌላውን ሙስሊሞች አታሰድብ፣ ሌላውን ሀቀኛ ሙስሊም አታሰድብ። እንደዚህ አታደርግ። ልጆቹ ተንቀጥቅጠው ነው ገንዘቡን የሚያመጡት። እግራቸው እያበጠ ኩላሊታቸው እየታመመ ነው የእነሱ ገንዘብ በራሱ እሳት ነው፣ ለልጅ ልጅ ይተርፋል። እና ይኸው ነው።
ክበሪልኝ፣ ክበሪልኝ እህቴ። ያው ተጨማሪ ነው ያመጣሽው። አሁን ተስፊሽ ገንዘቡን ወደምንከፍልበት system እንግባ። ወደ ገደለው ጉንጭ ማልፋት ስለሚሆን ገንዘቡን እንዴት እንደሚከፍል system ኡን፣ አዎ፣ አሁን system ኡን እንዘርጋ፣ system ኡን እንዘርጋ። አቢቢ ያው ረዥም ሰዓት ከዚህ በኋላ አንተ ነው የምታወራው፣ ማንም ሰው አያወራ። ገንዘቡን system ኡን እናበጅና በዚህ ሰዓት ይህንን አደርጋለሁ።
እስቲ ምን አይነት እቅድ አለው? እንዴት አድርጎ መክፈል ነው ያሰበው? ሀቢቢ ሀሳቡን ይንገረን። ስራ ላይም ከሆነ በዚህ በዚህ ጊዜ እንደዚህ ለማድረግ አስቤያለሁ፣ በእንደዚህ በእንደዚህ የኛውን ለማስቀደም አስቤያለሁ፣ በዚህ በዚህ ሂሳብ በዚህ ጊዜዎች ሊያልቁ ይችላሉ የሚለውን ፕላን ያደረግከውን ነገር ንገረን እስኪ ሀቢቢ ወንድማችን።
ተረጋጋ።
በመጀመሪያ እኔ አንድ ነገር ልንገራችሁ። የሰው ገንዘብ እያለበት ወይ ደግሞ ይዞ ለመክፈል እየቻለ ማንም መዋረድ የሚፈልግ የለም ሚዲያ ላይ ወጥቶ። አንደኛ። ሁለተኛ ነገር ከሰው ተጠያቂነት ብታልፍ ነገ ከፈጣሪ አታልፍም። ይህን ማወቅ አለባችሁ። ስለዚህ ሚኪ ባለው ነገር እሱ ጋር ተነጋግረን ያለውን ነገር ጨርሰን ይሰጣል።
ጎበዝ።
ሌላ ነገር የለም። እኔ የሰው ገንዘብ አልፈልግም፣ እከፍላለሁ።
ሚኪ እዚህ አካባቢ ካለ ግባ።
ስለዚህ ይሄ ነው።
Okay ጥሩ። አይ መልካም ነገር ነው። አሁን እየነገርከን ያለ ነው። ጥሩ ነው። እንደዚህም ድረስ መሄድ ጥሩ ነው። ምናልባት ጠቅላላ ያለብህ ወይም ደግሞ የሰዎች ብር እና ሚኪ የሚሰጥህ የሚችልልህ ይመስልሃል የምትከፍለውን ነገር?
Thank you.
አዎ ብሎኛል።
ጠቅላላውን
ሚኪ እያለ የነበረው ማለት ነው። ቅድም እኔም አዋርቼዋለሁ። ሚኪ እያለ ያለው ንብረት ካለ፣ የመኪና ሊብሬ ካለ ለ3 አመት ይፈርምና ወይ ሊብሬ ወይ የመኪና ወይ የቤተሰብ የሆነ ነገር ካለ ፈርምና የሆነ ነገር ፈርመ ለ3 አመት ጊዜ ይሰጥሃለሁ። 1 ሚሊዮን ብር ካለ በ1 ሚሊዮን እከፍልልሃለሁ ነው ያለው። ገብቶሃል? እሱ እያለ ያለው ሰርተህ መክፈል የምትችል ከሆነ ዝም ብለህ በቃላት ሳይሆን እዛ ጋር የምታስቀምጠው ነገር አለ። የራሱ እንትን አለው ሚኪ። ያን ነገር ማድረግ የምትችል ከሆነ እዚህ ጋር የ20 ሰው ካለ የ20 ሰው ልክፈልልህ ብሎታል። በዛን ሰዓት እንደዛ ሲለው እሱ ወጣ ወጥቶ አንተ ጋር ነው የመጣበት።
የወጣሁት ፕሮግራም
መመለስ ትችላለህ። ምክንያቱም አንተ ባለ ጉዳይ ነህ።
ያስወጣኝ።
ይሄ ልንገርህ፣ አንተ ባለ ጉዳይ ነህ። አንተ ባለ ጉዳይ እስከሆንክ ድረስ እንደዚህ አይነት ሰው ሲመጣልህ እዛ ጋር መጋፈጥ ያለብህ አንተ እንጂ ሌሎቹ አይደሉም። ተስፍሽ፣ ይሄ ነገር ምን እንደሆነ ገብቷል። የእነዚህ የሚስኪን ልጆች ነው። እዚህ ጋር ታመው ያንን ብር የሚፈልጉ ሰዎች አሉ። እዚህ ጋር አንዱ አሁን ቅድም ታማ ህመምተኛ ናት፣ ህመምተኛ ነኝ መታከም እፈልጋለሁ እያለች ለነዛ ሚኪን ከተፈለገ እኔ እጠራዋለሁ።
ቆይ ይምጣ። መስዬ። ቆይ።
አናግሮታል። በዚህ የምትስማማ ከሆነ ና በውስጥ እኔ አገናኛለሁ እሱ ጋር ስልክህን ላገናኝ ይችላል።
ልንገርህ፣ ሁልጊዜ ከአንድ ቦታ ከአንድ ሰው ሰምተህ አንድ ሰው እስኪ አንተ በእኔ መነጽር እይ።
ቆይ እንትን አድርግ። ቆይ በቃ ተውት። አሁን
እስኪ እኔ የቆምኩበትን ጫማ ተመልከት ማሚ፣ ወንድ ልጅ ነህ፣ ነገ ምን እንደሚገጥምህ አታውቅም፣ ሁሌም ማለት ነው። ስለዚህ የሰውን ችግር መጀመሪያ ተረዳ። ማንኛችሁም እኮ እስኪ ምንድን ነው ችግር ከቤኪ በቀር ችግሬን እኮ አንድ የጠየቀኝ የለም። ምን ሆነህ ነው? ማንም የሰውን ገንዘብ የሚፈልግ የለም።
በቀር አንተ እንዳንተ ችግርን የተረዳለህ እንዴ? ስነ
ወይ ሀያዎቹ ሰዎች እዛ ጋር ያሉትን እንተዋቸው።
አልከሳ የሰራችውን ቪዲዮ አላየውም እንዴ? አንተ እህታችን
ቆይ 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 ቆይ።
ይጨማለቃል እንዴ?
ቆይ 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 አብርሽ ቆይ ተረጋጋ።
በቃ አልሰማህም እንዴ? በበኩሌ
ቆይ አብርሽ ተረጋጋ።
አብርሽ አብርሽ ላትሰማኝ ትችላለህ።
አብርሽ ተረጋጋ። ቆይ ተረጋጋ አብርሽ። እኔ አሁን ይኸውልህ ልንገራችሁ ገንዘቡ የሚከፈልበት
Already የተሰማው ነገር ይናገር። አሁን እናንተ ጋር ያለው ነገር ምን መሰላችሁ? ያ አሁን እስኪ ተዉት፣ ለእኔ ስጡኝ እስቲ። አሁን እኔ ላውራና እኔ እንትን ልበል። መሴ ከቻልሽ ውረጂ እና ሚኪን አስገባልኝ። ሚኪ የሚለውን ነገር እዚህ ጋር እንስማውና ያለውን ተስፋ እሱም ደግሞ ያንን ነገር አድርጎ እንትን የሚልበት ከሆነ ለልጆቹ solution ይፈጠርና ይከፈላቸው ይመለስላቸው እና እንትን አትበሉት። ለሚኪ share አድርጉለት። ሚኪ ማን ነው? ሚኪ የዋዋ ልጅ ነው።
አይደለም።
ማን ነው ሚኪ?
አይደለም።
Okay።
እኔ share አደርግለታለሁ።
Share አድርግለት ማሚዬ።
Share አድርጉለት እስኪ ለሚኪ አንዴ በብዛት share ካደረጋችሁለት ይመጣል። Okay።
አዎ፣ share
ሲመጣ እንትን እናደርጋለን። ወንድሜ ሀቢቢ እንትን አትበል፣ ተረጋጋ።
ተስፍሽ ለዛ ነገር ግን እኔ አሁን አንድ ነገር ከመጥራቴ በፊት አንድ ነገር ልበልና ልውጣ።
በነገራችን ያለው አንድ እውነት ማለት ነው።
አይ አትወጣም፣ ተረጋጋ አንተ።
ያቀረበለት መስፈርት አለ። ይሄ ልንገርህ፣ እኔ ስራ ላይ ስለሆንኩ ነውና ነው ቤኪ።
እሺ።
እሺ።
ያቀረበለት መስፈርት አለ። ያ መስፈርት ምንድን ነው ብትል እዚህ ጋር ይሄ ልጅ ይሄን ያክል ብር የማውጣት እንትን ኑሮት አይደለም። ኧረ በእናታችሁ አትደውሉብኝ። የማውጣት እንትን ፍላጎት ኑሮት አይደለም። እነዚህ ልጆች ከሚያለቅሱ ለእነዚህ ለልጆች ይሄን ነገር ከፍዬለት በዚህ 3 አመት ውስጥ መክፈል ከቻለ ይችላል፣ ካልቻለ ግን ንብረቱ ልክ እንደ ባንክ ይወሰዳል ማለት ነው።
ተመስ
ለዛ ነገር ይሄንን ማስያዝ የሚችለው ቤት አለው፣ የመኪና ሊብሬ አለው ወይ? ይሄን ነገር መጀመሪያ እዚህ ጋር ልጠይቀው ይገባል። በዛ አምናለሁ ካለ እሱ ይመጣል። ገብቷል።
Okay፣ ሚኪ መጥቷል ጃል ነው። እሺ ማሚዬ ገብቶኛል።
አልመጣም።
Understand አድርጌያለሁ እ?
ማሜ ነኝ የሚለው ነው። ሚኪ አልመጣም።
ሚኪ አለ እያሉ ነው።
Okay፣ ሚኪ እኔ ነው የመጣው። ሚኪ እኔ ነው የመጣው። ሚኪ ይሄ እሱን የሚረዳው አልመጣም። ሚኪ ማን ነው? እሱ ቅጽል ስሙ ንገሩኝ። ሚኪ ማን ነው? እኔ አንድ ቁጥር ጻፍ እስቲ። አንድ ቁጥር ሚኪ ከመጣ ከአንድ ቁጥር ጻፍ።
እና ከዛ በፊት አሁን እዚህ ጋር እየሰማን ይሄን ነገር ተስፍሽ አንተ ጠይቀውና እኔ ልንገርህ፣ ሀቢብም ወንድሜ ነው።
ይሄኛው ሚኪ
የሆነ ነገር ቢሆን አልወድም። ገብተዋል። ትክክለኛ ነገር ይሄ ነገር ሆኖበት ከሆነ ሁላችንም እዚህ ጋር ልናዋጣለት እንችላለን። ግን እኛ ችግር ኑሮብን አይደለም። ካንተ 20 ሴቶች እዚህ ጋር እያለቀሱ ለነዛ ለሴቶች ጋር ነው የምንቆመው ወይንስ አንተ ችግርህ ምንድን ነው? ችግርህን ይኸው ልንገርህ፣ ሚዲያ ላይ ከወጣ ችግር ይሄ ይሄ ነው ብለህ መናገር አለብህ። አፍነናና በውስጥ ጠይቀኝ አልከኝ። እኔ አንድ ግለሰብ ነኝ። እኔ አንድ ማሜ ነኝ እንጂ ሌላ አይደለሁም። ተስፍሽም ተስፍሽ ነው። እዚህ 2000 ሰው ተሰብስቦ በውስጥ የምጠይቅህ ነገር የለም። ችግር ካለብህ ይሄ ይሄ ችግሬ ነው ካልክ እኮ እነዛ ሴቶች ራሱ ሊተው ይችላሉ። ምክንያቱም እኔ ግማሽ ብር ነው የምፈልገው ልትል ትችላለች። ካመነችበት ብዙ ሰዎች ሲከስሩ ያንን ገንዘባቸውን አይተናል። ብዙ ሰው እየረዳቸው እየተባበራቸው እያለ ግን እዚህ ጋር ደግሞ አስቸኳይ ደግሞ ገንዘብ ፈልገው መታከም የሚፈልጉ ልጆች አሉ። ስለዚህ እኛ እንድናምንህ ደግሞ የምናምንብህ መንገድ ለምን አትነግረንም ነው። ሚኪም የመጣልን አማራጭ የምትጠቀም ከሆነ ደግሞ እዚህ ጋራ አይ ይሄን ይሄን ነገር አለ ተስፍሽ፣ ስለዚህ ይሄን ማስያዝ እችላለሁ እሱ በሚያቀርብለት ነገር ይሄን መፈረም የሚችል ከሆነ፣ አዎ እንደዚህ ነው የሚል ከሆነ አሁን ልጠራው ይችላል እና በውስጥ አናግረኝ ብሎታል። ገብቶሃል?
እሺ ሚኪን አስገባልን አንዴ በእናትህ ማሚዬ።
እኮ።
መጀመሪያ ተናገር ይሄንን አንተ።
አይጠሩም። እስቲ ሀሳቡን እንስማ።
ሚኪ ችግር የለውም፣ በውስጥ አናግረኝ ብሎሃል።
ቆይ ማሜ ሰምተናል። አሁን ማሜ
ማሚ፣ እኔ እንግዲህ እውነቱ አንድ ነገር ልንገርህ፣ እውነቱ ያለው ፈጣሪ ጋር ነው። እኔ ነገርኩህ። እኔ ከዚህ በላይ ምንም ነገር ማለት አልችልም። በቃ እንደ እናንተ የሰው ችግር አይገባችሁም እንጂ በቃ ኋላስ ችግር ላይ ነው። ከቻላችሁ እርዱኝ፣ ካልቻላችሁ ደግሞ ሚኪ በሚለው እስማማለሁ። ሌላ ነገር የለም። በቃ።
እያስተጋባብኝ ነው መልዕክት።
አይ ሀቢብዬ፣ አሁን እኛ እኮ መስማማት
ሚኪን በዛው ጥራልኝ። ሚኪን በዛው አንዴ ጥራልኝ።
አሁን እንደዚህ የሚጠይቅህን ሚኪ፣ ሀቢቢ፣ ሚኪ አሁን ላቀረበልህ offer የምታስይዘው ነገር አለ? እኛ ተረድተናል እኮ፣ ያለውን ነገር ተረድተናል። Already ሰርቼ ነው የምከፍለው ብለህናል። አሁን የሚከፈልበትን ነገር እያመቻቸን ነው። ሚኪ ደግሞ ሌላ አንድ አማራጭ ሰጥተዋል። የአማራጭ ደግሞ ቢያንስ ያሉትን ለችግረኞቹ ቶሎ ለመመለስ የሚያስችልበትን ነገር ለ3 አመት እድል ሰጥተዋል እና አሁን ያንን ነገር ለማድረግ የምታስይዛቸው ነገሮች አሉ ወይ?
ያንን ነገር ለማድረግ
መኪና ሊብሬም በለው ቤትም በለው አንተ ጋር ያለ ነገር አለ ወይ? ያንን ነገር
Tap tap አድርጉልኝ አንዴ በእናታችሁ።
ቀጥል እሺ፣ ንገረን፣ እየሰማን ነው።
እሱ በውስጥ አናግረኝ፣ የምልህ መስፈርት ካሟላህ ችግር የለም ከጎንህ እቆማለሁ ብሏል። ሰው እልክልሃለሁ ብሎኛል። እየጠበቅኩት ነው።
እሺ እኔ ደግሞ ሀቢቢ ልንገርክ፣ እሱ አንድ ሰው ነው፣ የጠፋው ገንዘብ ነው። ከአሁን 2000 እኔ ጋር ይሁን እንጂ ከብዙ ሚሊዮን በላይ ተመልካቾች ያዩታል ይህንን ነገር። ሚዲያ ላይ የተጀመረ ነገር ሚዲያ ላይ ማለቁ ለአንተ ነው ጥሩነቱ። ይህ በውስጥ ጨርሰናል የምትለው ነገ ላይ ስትወጣ ሁሉም ገንዘብ አለኝ ይልሃል። ሚዲያ ላይ ግን ያለውን ነገር ሚዲያ ላይ ሲጨርስ ገደልከው ማለት ነው። ስለዚህ እሱ ይምጣ እዚህ ጋር ይሄ በሚለው ተነጋግራችሁ ጨርሳችሁ፣ መቼም ወለድ ያለው ነገር ሰው ልጅ አይረዳም፣ ኃጢአት ነው። ወለድ አራጣ ወለድ ኃጢአት ነው። ስለዚህ አውርታችሁ እዚሁ ፊት ለፊት ላይ ገላችሁ በቃ የልጆቹ ገንዘብ በዚህ በዚህ ይመለሳል፣ ብሩ እንደዚህ ይመጣል ብላችሁ እዚሁ ሚዲያ ላይ ልጆቹ ገብተው አፉ ተባብላችሁ ገንዘቡን ተቀባብላችሁ peace ተፈጥሮ አንተም ወደ ስራ ልጆቹን ገንዘባቸውን ይዘው ወደ መኖሪያቸው፣ ይሄ ነው የሚሆነው። ስለዚህ እባካችሁን በተቻለ መጠን ሚኪ ግባና የምትስማሙበትን case ይፈጠር። ትክክል አይደለው?
አንተ እንዳልከው ነው። አሁን ቤኪ እንዳልከው ነው። በእውነት እንቅጭ እንቅጯን ስትናገር ነገ ሌባ የተባለው ስምህ ራሱ ይለወጥና ችግርን የማይረዳ ሰው የለም። እንደዚህ እንደዚህ ሆኜ ነው በቃ ማንም፣ እኛም አሁን ስደት ላይ ነን። ነገ የሆነ ነገር ሊያጋጥመን ይችላል። እንደዚህ እንደዚህ ሆኜ ነው ስትል ሌባ የሚለው ይሻርና ለስራህም ለወደፊት ጥሩ ይሆንልሃል። ስለዚህ ንገረን።
መልካም፣ አስገባኝ እያልኩ ብዙ ደክም ያለው ሁላችሁ
ይቅርታ፣ የሚገርም ካላየሁም አሁን ያየሁህ ውስጥ ስገባ
አዳምጡኝ። እንግዲያውስ እውነቱን ልንገራችሁ፣ mute አድርጉትና ሁላችሁም አድምጡ። ሀቢብ ቃሉን ሰጥቷል። ምንም ቤት የለውም።
ቆይ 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 ጆከር አንዴ።
ወንድሜ እንዳታቋርጡኝ።
Okay፣ ሚኪ መጥቷል እና ሚኪ ሰምተነው ሁለቱን አገናኝታችሁ ወይስ
አይደለም፣ ይሄ አይደለም።
አይ አይደለም፣ ሚኪ ዱባይ ሌላ ነው። ቆይ mute አድርገው ተስፍዬ። ሀቢብ ገንዘብ የለውም። እዚህ እነዚህ የወሰዳቸው ገንዘቦች መንግስት ህግ ወርሶበታል። ያዙ፣ እዚህ ጋር አዳምጡ። ኬሚሴ አሮጌው ገበያ 02 ቀበሌ የማህበር ቤቶች በዘመዶቹ ስም እየላከ በአጠቃላይ በሱ ስም የተሰሩ ቤቶች ናቸው። ኬሚሴ አሮጌው ፖሊስ ጣቢያ ፊት ለፊት ላይ መስቀለኛው ጎን ላይ 5 ሚሊዮን ያስያዘ ቤት አለው። ይህንን አሁን ኬሚሴ ላይ ሰው አውርደን መጠየቅ እንችላለን።
Cool በቃ አሁን
ያዙ በቃ።
እሺ፣ ይሄ ከእውነት ከሆነ አንድ ቃል ግባ እዚህ ጋር።
ቆይ አይ ችግር የለውም።
ያዙትና ምድር ላይ የወረደ ነገር ዛሬ በዚህ ሰዓት ኬሚሴ ላይ ሰው መላክ እንችላለን።
ለምን እዚህ ያኔ የማይመስል ወሬ ለምን ይወራል? ማን ይፈልጋል? አንተ እንዴት ሰው Social media ላይ ወጥቶ መዋረድ ይፈልጋል።
እሺ ሀቢብ፣ በእናትህ አንድ አስጨርሰውና ከዛ በኋላ ትመልስለታለህ።
እኔ ውሸትን እኛ ተቀብለን ይሄን ለማለት
አንዴ ብቻ።
ጨርሰው፣ ጨርስ።
ያጣራል።
እኔ ልጨርስላችሁ ተስፍሽዬ፣ እኛ በጣም ትልልቅ ሰዎች መሰራት ያለበትን ነገር በስነ ስርዓት መስራት አለብን። እንደነገርኳቸው አሮጌው ፖሊስ ጣቢያ ፊት ለፊት መስቀለኛ ጎን 5 ሚሊዮን የተገመተ ቤት እንደውም አሁን ቤቱ ፈርሶ ግንባታ አካሄዱ ተብለው ፈርሶ አፍርሰው ግንባታውን ሊያካሄዱ እየተሰራ ነው። አሮጌው ገበያ ኬሚሴ ውስጥ አሮጌው ገበያ ያሉት የማህበር ቤቶች በዘመዶቹ ስም ገንዘብ እየላከ በዘመዶቹ ስም የተሰሩ ቤቶች የእሱ ቤቶች ናቸው። ይሄን ለማረጋገጥ በዚህ ህንፃ ኬሚሴ ውስጥ ሰው ልከን እሱ የሚታወቅ ልጅ ነው። ኬሚሴ ውስጥ የኖረ ልጅ ነው።
ይሄንን መረጃ ብቻ
ሁሉንም ነገር በስነ ስርዓት ይታወቃል። ከዚህ በኋላ ምንም በመለማመጥ በምንም አይደለም። ምድር ላይ የወረደ ስራ እንስራ። የልጆቹ ገንዘብ ይመለስላቸው። ገንዘቡ 5 ሳንቲም አልጠፋም። እዚህም ባለን መረጃ ከምድርም በመጣው መረጃ አምስት ሰው ነው አሁን የሰፈሩ ልጆች የሰፈሩ
በቃ ጆከር ጆከር፣ እሺ አሁን point ኡ እኮ ገንዘብ ለማስመለስ
አሁን ሀቢቤ ቆይ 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 ቤኪ ቤኪ፣ እሺ አሁን ሀቢቤ እስኪ በዚህ ጉዳይ የምትለውን ነገር ንገረን እስኪ አንተ።
ወላሂ ለአዚም ይሄ የውሸት ወሬ ነው። ወላሂ ለአዚም አይደለም 5 ሚሊዮን ብር 1 ሚሊዮን ብር የሚያመጣ ቤት የለኝም። ግልጹን ነው የምነግርህ። ምናልባት ሚኪ ባለው ነገር የቤተሰብ ቤት ላስይዝ ይችላለሁ። ግልጹን ነው የምነግርህ እንጂ ይሄ የሚባለው ወሬ ወላሂ ውሸት ነው። እንደዚህ ቁም ነገረኛ ብሆን ወጥቼ ከ social media ላይ እንድዋረድ አልፈልግም።
ጨርስ እሺ።
ይህም ቤት የወሰደው
ቆይ ጆከር።
ቆይ ጆከር።
ቤቱ የተወሰደው አባቱ ውርስ ነበር። እሱ ግን ገንዘቡን ከፍሎ ጠቅልሎታል። እኔ ጨርሻለሁ። አረጋግጡ።
እሺ።
ይህንን አረጋግጠህ ፋይል አምጣልኝ ጆከር።
እናመሰግናለን። It's alright፣ ችግር የለውም ሀቢቢ። አሁን አንተ ሰምተናል። እኔ አሁን አንድ ጥሩ ነገር የነገርከን ነገር አለ ሀቢቢ። ጥሩ ነገር የነገርከን የቤተሰብንም ቤት አዝዤ ቢሆን የሚኪን ጉዳይ ፈጽማለሁ። እኔ ክሷን ነው በደንብ የሰማሁት። እሷ ላይ እንዴት ነው የምናረጋት እና ለልጆቹ የሚመለስበት ነገር ላይ focus እናደርጋለን። ከዚህ ሲያልፍ ነው ሌሎቹ መረጃ እንደ እንትን ምን እንደ ግብአት የምንጠቀም። Family ን ቤት ሲይዘህ ቢያንስ ከሚኪ ያለውን ነገር መጨረስ የምትችልበት ሁኔታ ካለ ሚኪን በዚች በአጭር ቀን ውስጥ contact እናድርገውና እንትን እንላለን። ሚኪን contact አድርገ ነው ቶሎ የሚፈጽምልንን ነገር እንዲጨርስልን እናደርግና ለእህቶቻችን የሚመለሰው ይመለሳል። ስለዚህ አሁን document ኦች አሁንም በየትኛውም አቅጣጫ መሰብሰብ ይኖርባቸዋል። መረጃዎች ካሉ መረጋገጥ አለባቸው። ስለዚህ ዶክተር ይዟቸው የመጣቸው መረጃዎችንም የምንንቃቸው አይደሉም። ሀቢቢ አንተም ያልከንን እናምናለን። ለጊዜው focus የምናደርገው ግን ልጆቹ ጋር ስለሆነ አሁን የልጆቹ ብር መመለስ ላይ ስለሆነ focus የምናደርገው ቶሎ እርምጃ የሚያስፈልገው የ family ማሜ እዚህ ካለ የ family ንም ቤት አስይዘን ቢሆን ሚኪ ብድሩን ለ3 አመት እንዲሰጠኝ አመቻቹልኝ ብሏል ማሜ። ስለዚህ ሚኪ ወንድማችን ለእህቶቻችን አዝኖ ላደረገው ነገር ክብር ሰጥ በአጭር ጊዜ ውስጥ ደግሞ ይህንን ነገር መረጃዎችን ወስዶ document ኦችን ይዞ ይህንን ብር ሰጥቶት መመለስ የሚችልበት ጉዳይ ላይ ብንሄድ ደስ ይለኛል። እኔም በጣም ነጋብኝ already ሳልተኛ እና ምን ትላለህ ማሜ?
ማሜ።
ማሜ።
ሚኪ በዚህ አጋጣሚ ካለ ግባ። ደወሉበት መሰለኝ። አሜን ይግባ። ሌላው እኔ አሁንም መሰመር ያለበት የቱም ይሁን ምኑም ይሁን እንዴትም ይሁን ገንዘቡ ለልጆቹ የሚደርስበት ነገር ነው የምፈልገው። በነገራችን ላይ አንድ ነገር ልንገራችሁ። እኛ ረዥሙን ሰዓት እየሰራንም ያለ ነው። ይሄ ረዥሙን እንደዚህ እንዲሄድ አልፈልግም። ገንዘቡ የልጆቹ ኪስ ውስጥ የሚመለስበት case ነው መሰራት ያለበት። ስለዚህ ማሜ ግባና ሚኪን አስገብተ ገንዘቡን አሁንም በፍጥነት፣ ምክንያቱም ነገ ተነገ ወዲያ ሲል ሌላ ነገር ነው እየያዘ የሚሄደው ይሄ ነገር።
እኔ ስራ ላይ ስለሆንኩ ነውና ነው ቤኪ።
ይሁን ይሁን ይሁን፣ ቀጥል።
አሁን የእሱን ነገር መጨረስ የሚፈልግ ከሆነ ከራሱ ጋር ነው መልሶ ያለው። እዚህ ጋራ ላይመጣ ይችላል። እሱ ይህን ሀሳብ የሚስማማ ከሆነ ያቀረበለትን ሀሳብ ቤት ሊሆን ይችላል፣ የመኪና ሊብሬ ሊሆን ይችላል።
ይሄን ነገር አለኝ የሚል ከሆነ ይምጣ፣ በውስጥ እሱ ጋር ይነጋገሩ። ይሄ ገንዘብ እዚህ ጋራ ከዛ በኋላ በምን መንገድ ነው የሚከፈላቸው የሚለው መነጋገር ይቻላል። ገብተዋል። እኛ ባለን ነገር መረጃ ግን ያለው እዚህ ጋር ነው ያለው። የታመመች ልጅ አለች፣ መታከም የምንፈልግ ለእሷ ለልጅ
የሚኪ ስልክ አለ?
እኔ አለኝ።
ስለዚህ ለምን ሚዲያ ላይ አታውሉትም ይሄን ነገር? ለምን በውስጥ
ቅድም ገብቶ ይሄ ነገር ቅድም ገብቶ አናግሮት ነው የወጣው። በማንኛውም ሰዓት ላይ ከፈለከኝ ይሄን ነገር ማድረግ የምችል ከሆነ ና በውስጥ ብሎታል። ገብተዋል። ስራ ላይ ሊሆን ይችላል። ከተፈለገ ይመጣል።
Follow አድርጌዋለሁ፣ follow አድርጌዋለሁ።
ነው።
ይኸው ሀቢብ ምን አለ መሰለህ፣ አንተ ምን ያክል እርግጠኛ ነህ ነው አሁን?
ፈቃደኛ ከሆነ ስልክ እኔ አወራቸዋለሁ።
ቆይ ቆይ ተስዬ ቆይ፣ ይኸውልህ